የቢዝነስ ዜናዎች እናልፋለን። በድሬዳዋ ከተማ በ2011 በጀት ዓመት መጀመሪያ 6 ወር ከገቢ ኮንትሮባንድ ከ13 ሚሊዮን ብር በላይ የሚገመቱ የኮንትሮባንድ ቁሶች መያዛቸው ተገለጸ። ኮንትሮባንድ በመከላከል ረገድ ማህበረሰቡ ከጸጥታ አስከባሪ አካላት ጋር የተጫወተው ሚና ከፍተኛ እንደነበርም ተገልጿል። ወይንሸት ደጀኔ።
በድሬዳዋ ከተማ ከሶማሊላንድና ከጅቡቲ ድንበሮች ኬላዎች በሌሉበት አካባቢ የኮንትሮባንድ እቃዎች በተሽከርካሪ፣ በግመልና በሰዎች ተጓጉዘው ወደ ሀገር ውስጥ ይገባሉ። በኮንትሮባንድ ከሚገቡት ቁሳቁሶች ውስጥ ልባሽ ጨርቅ፣ መድኃኒት፣ ኤሌክትሮኒክስ፣ ምግብና መጠጥ ዋነኞቹ ናቸው። በድሬዳዋ ከተማ ጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤት ስር በቀረጥና ታክስ ፍተሻ ላይ የተሰማራው አቶ አውራሪስ ደምሴ በጉምሩክ ስራ ፍተሻ ላይ የተሰማሩ ሰራተኞች የቀረጥና ታክስ ስወራ የሚያደርጉ ኮንትሮባንዲስቶችን ለመከላከል በሰራተኞች ንቃተ ሕሊና ላይ ሊሰራ ይገባልም ይላል።
አንድ ሰው ኮንትሮባንድ እንዳያመልጠው ወይም የመንግስትን ጥቅም ሊያሳጡ ነገሮች ሊያመልጡ የሚችለው አንደኛው በራሱ የተለየ ጥቅም አገኛለሁ የሚል እሳቤ ካለው ያ ላይ መንግስትን እየጎዳ መሆኑን ማወቅ አለበት። ሁለተኛው ቸልተኝነት ነው። በቸልተኝነት ስራዎችን የምንሰራ ከሆነ ነገሮች ሊያመልጡን ይችላሉ። ሶስተኛው ደረጃ ላይ ደግሞ በምንመጣበት ጊዜ ደግሞ ምንድነው የክህሎት ማነስ ነው።
ኮንትሮባንድ ማህበራዊና ኢኮኖሚያዊ ጉዳቱ ከፍተኛ ነው ያሉት የድሬዳዋ ጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤት ምክትል ስራ አስኪያጅ አቶ ፈርሃን አሊ ናቸው። በኮንትሮባንድ የሚገቡ ምርቶችም ደረጃቸውን ያልጠበቁ እንደሆኑም ይናገራሉ።
ያው ማህበረሰባችን የደረጃቸውን ያልጠበቁ እቃዎች እንዲጠቀሙ ያደርጋል። ከተከለከሉና የተለበሱ ልባሽ ጨርቆች ደግሞ ከጤና አንጻር ችግር የሚያደርሱ እንደሆኑ ይታወቃሉ። እነሱም ገብተው ማህበረሰባችን ላይ ችግር የማድረስ ሁኔታዎች የሚታዩ አለ። ከዛ በተረፈ ከዚህ ከምግብና ከመድኃኒት ጋር ስናያይዘው በተለይ በተለይ መድኃኒት ጋር ስናይ አሁን በአሁኑ ጊዜ ካየን እንደሆነ አብዛኛው ማህበረሰባችን ይታመማል፣ ሕክምና ይሄዳል። ምናልባት ሐኪሙ ትክክል ይሆናል፣ ላቦራቶሪም ትክክል ይሆናል። ግን የምንወስደው መድኃኒት በምን አይነት መንገድ የገባ ነው ብሎ የማጥራትና አረጋግጠን የመግዛት ሁኔታ ላይ ውስንነት አለ። ስለዚህ እነዚህ መድኃኒቶች አብዛኛው በህገወጥ መንገድ ወደ ሀገር ውስጥ የሚገቡና ያንን ተጠቅመን መልሰው ከዛ ጤና የማናገግምበት ሁኔታዎች ነው እየተፈጠረ ያለው።
ኮንትሮባንድን በመከላከል ረገድ የከተማው ማህበረሰብና የጸጥታ አስከባሪ አካላት ሚናቸው ከፍተኛ እንደሆነም ገልጸዋል። በከተማው የተያዙ ቁሳቁሶችን ደረጃቸውን ታይቶ ተሽጠው ለመንግስት ገቢ እየተደረጉ እንደሚገኙም አስታውቀዋል።
የድሬዳዋ አስተዳደር፣ የድሬዳዋ ፖሊስ እንዲሁም ደግሞ የፌዴራል ፖሊስ የሚገኝባቸው area ዎች አሉ። እነሱም በዛ በአለው አካባቢ በሚያደርጉት የቁጥጥር እንደዚሁ እየተያዘ የተለያዩ እቃዎች የሚገባበት ሁኔታ ነው ያለው። ያው ይሄም በጥቁር አስፋልትም ሲገባ በመኪና እንዲሁም በጫካ እያቆራረጠ እየገባ የሚያዝበት ሁኔታዎች ይገኛል ማለት ነው። ከዛ ግን ባሻገር በንግድ ማጭበርበሩ ግን ያው በተወሰነ ከተፈቀደላቸው እቃ ውጪ አልፎ አልፎ የማምጣት ሁኔታ እንዲሁም ከዛም ባለፈ በሐሰተኛ ማስረጃ በመጠቀምም ከዓመት በፊት እንደዚሁ የተፈቀደላቸው የምግብ አይነቶችን በሐሰተኛ ሰነድ አስገብተው ከ40 ሚሊዮን ብር በላይ ተይዞ ተሽጦ ለመንግስት ገቢ የተደረገበት ሁኔታ አለ።
በ2011 በጀት ዓመት በ6 ወር ውስጥ ከገቢ ኮንትሮባንድ 13 ሚሊዮን ብር፣ ከውጭ ኮንትሮባንድ ደግሞ 3 ሚሊዮን ብር የሚያወጡ ጥራጥሬ፣ እርጥብና ደረቅ ጫት መያዙን ነው ከቅርንጫፍ መስሪያ ቤቱ ያገኘነው መረጃ የሚያመለክተው።
በወላይታ ዞን በተያዘው በጀት ዓመት ከ980 ሚሊዮን ብር በላይ ገቢ ለመሰብሰብ እየተሰራ መሆኑ ተገለጸ። ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ቃል የታክስ ንቅናቄ መድረክ በወላይታ ሶዶ ከተማ ተካሂዷል። በታክስ ንቅናቄ መድረኩ ላይ የዞኑ የገቢዎች ባለስልጣን ቅርንጫፍ ጽሕፈት ቤት ኃላፊ አቶ መሪውን መንገሻ በዞኑ እየተሰበሰበ ያለው ግብር ኢኮኖሚው የሚያመነጨውን ያህል እንዳልሆነ አስታውቀዋል። በንቅናቄ መድረኩ ላይ የተሳተፉ የሃይማኖት አባቶች፣ የሀገር ሽማግሌዎችና የታክስ አምባሳደሮች የዞኑን ገቢ አሟጦ ለመሰብሰብ የተሰበሰበውን ግብር ለታለመለት ዓላማ እንዲውል ሁሉም የድርሻው እንዲወጣ ጠይቋል። የወላይታ ዞን አስተዳዳሪ አቶ ዳጋቶ ኩምቤ የልማትና የመልካም አስተዳደር ጥያቄ ለመመለስ ግብር መሰብሰብ ወሳኝ መሆኑን ጠቅሰው የገቢ አፈጻጸሙ እንዲሻሻል ሁሉም ባለድርሻ አካላት የድርሻው እንዲወጣ ጥሪ አቅርበዋል።
እያንዳንዳችን የየራሳችን ድርሻ እንዴት እየተወጣን እንደሆንን ራሳችን ማየት አስፈላጊ ነው። አንዳንዶቻችን ግንዛቤ በመፍጠር፣ ሌሎቻችን ደግሞ የራሳችን ግዴታ በአግባቡ በመወጣት።
ተገቢ ግብር እንዲሰበሰብ ትልቅ ሚና መጫወት መቻል አለብን።
የደቡብ ክልል ገቢዎች ባለስልጣን ዋና ዳይሬክተር አቶ ንጉሴ አስረስ የክልሉን ገቢ ለማሳደግና አቅምን ያገናዘበ እቅድ ተዘጋጅቶ እየተሰራ መሆኑን ጠቁመው የግብር ስወራና ታክስ ማጭበርበር በሚፈጽሙ ግለሰቦችና የንግድ ድርጅቶች ላይ እርምጃ እንደሚወሰድም አስታውቀዋል።
ምከረው ምከረው፣ እምቢ ካለ መከራ ይምከረው አንልም። ደግመህ ምከረው እያለ ነው በደንብ እንድትይዙልኝ የምንፈልገው። ግን ደግሞ ከአሁን በኋላ ሰበር ዜናዎች እንደሚኖሩ ማወቅ አለባችሁ በእርግጠኝነት። በተለይም በትልልቅ የንግድ ላይ እየተንቀሳቀሱ ያሉ የእውቀት ችግር ሳይኖርባቸው፣ የክህሎት ችግር ሳይኖርባቸው፣ የግንዛቤ ችግር ሳይኖርባቸው በንቃት ግብር እና ታክስን የሚሰውሩና የሚያጭበረብሩ ስላሉ በእነሱ ላይ አላስፈላጊ የሆነውን የማይጠቅመውን ሕጋዊ እርምጃ በምንወስድ ጊዜ እነዚህ የህብረተሰብ ክፍሎች ቤተሰብ አላቸው፣ ያስተምራሉ፣ ትዳር አላቸው፣ ወገን አላቸው። ይሄ ሁሉ ነገር እንዳይቀርባቸው መምከር አለብን።
ዘገባው የወላይታ ዞን የሕዝብ ግንኙነት ጽሕፈት ቤት ነው። ለረዥም ዓመታት ጫማ በሚያመርት ተቋም ተቀጥሮ ሲሰራ ቆይቷል። በኋላ በራሱ አቅም ስራ ፈጥሮ በተለያየ ዲዛይን ቆዳ ጫማዎችን በእጁ በመስራት በሰዎች ዘንድ ተወዳጅ ጫማዎችን ለገበያ ያቀርባል። ባልደረባችን ተመስገን ንብረት ከስራ ፈጣሪው ክንዳቸው በቀለ ጋር ቆይታ አድርጓል። አብረን እንከታተለው ከራሱ አንደበት።
ስሜ ክንዳቸው በቀለ እባላለሁ። የምሰራው ያው በጫማ ስራ ነው። እነዚህን ይመስላሉ ጫሞቹ የምሰራቸው ማለት ነው። እና 350 ብር አለ፣ 400 ብር አለ። ከፍተኛው 550 ነው የሚሸጠው። አጭር ቡትሶች። ስራውን ቆየሁ ከጀመርኩ ከልጅነቴ ነው። እንግዲህ ሰው ቤት ነበር የምሰራው። ከዛ ወጥቼ ነው አሁን የራሴን ያዝኩት። ነው በመጀመሪያ እውቀት ሊኖር ይገባል ለሁሉም ነገር። እውቀት ስላለኝ ነው አሁን እየሰራ ያሉት እና ግብአትም ቢሆን ከመርካቶ ነው የምገዛው። የመጀመሪያው ችግር ብዙ ዓመት ያኖረኝ የምሰራበት ቦታ እጦት ነበር። ሰው ቤት ተቀጥሬ ስሰራ አንዳንድ እቃዎች ይገዛ ነበር እና ብዙ አላስቸገረኝም። ወር ላይ ደሞዝ ስቀበል አንድ እቃ ስገዛ አንድ እቃ ስገዛ አንድ እቃ፣ አሁንም አርኪ አይደለም ያለኝ ነገር፣ ግን ከዚህ በኋላ ድጋፍ የምፈልግበት ነውና ያው የላብህን ከደከምክ ታገኛለህ በዚህ ስራ፣ ካልደከምክ አታገኝም። ግን አሁን ደከምኩ ሰራው ለማለት ሳይሆን ገና ብዙ ይቀራል ማለት ተመስገን ነው። እኔ አሁን ባለኝ ነገር ተመስገን ነው የምለው ብዙ እንጂ ስራው የሚሰፋ ብዙ ነገር ብዙ ደረጃ የምደርስበት ነው። ደንበኞች አሉ። ደንበኞች የምልህ መንግስት ሰራተኞች አሉ። እንደሱ ናቸው ደንበኞች እንጂ ብዙም የገበያ ትስስር ምናምን የሚባለው ውስጥ እስካሁን አልገባሁም። እቃዎች ማቴሪያሎች አሉት። እነሱ ከተሟሉልኝ ምን ችግር አለ? እንደ ማንኛውም መለስተኛ የሆነ ፋብሪካ መስራት ማምረት ይቻላል። ስራውን መስራት ይቻላል። መስነፍ አያስፈልግም። በሁሉም ነገር ላይ በማንኛውም ዘርፍ ላይ የራስ ካልሆነልህ ተቀጥረ መስራት፣ ጊዜን በአግባቡ መጠቀም ነው። ተቀጥረም ስትሰራ ብዙ ነገር ልምዱ ብዙ ነገርም ሲይዛል። አሁን በጫማ ስራ የሚመጡ አሉ ሰልጥነው፣ ግን በፍጹም ቁጭ ትዕግስት የላቸውም ለመስራት። ስልጠናው እኮ ትዕግስት ነው። ትዕግስት ኖሮ ሰርተ ደክመ ነው ሰው ሰርቶ ሊለወጥ የሚችለው። አዲስ ለሚመጡት ተቀጥሮ መስራት አለባቸው። ስለሰለጠኑ ቀጥታ ስራ ላይ መሰማራት አዋጭነትም የለውም። መጀመሪያ ተቀጥረ ነገሮችን አስተካክለ ነው ወደ ስራ የሚገባው። ስራ እንፈጥራለን ለሚሉ ደግሞ ትዕግስት ያስፈልገዋል። ሁሉ ነገር ትዕግስት ካለ ይሰራል፣ ምንኛውም ስራ። አረ እኔ ብዙ ሰራተኛ ነው ሊኖር የሚገባው። እኔ አሁን ያለሁት ሁለት ነን የምንሰራው፣ አንድ ደግሞ አለ ሶስተኛ። እሱ በሳምንቱ 2 ቀን ወይ አንድ ቀን ነው የሚመጣው። እንደ ስራ ሲኖር ይመጣል እንጂ ስራ ቢኖርማ በደንብ እዚች ቦታ ላይ ሳይሆን ሰፋ አድርገህ ስትሰራው ነው። የተሻለ ቦታ ካገኘው በቃ ስራው ማስፋት መስራት ይቻላል። ኤክስፖርት ለማድረግ ነው ቢሆን ቢሳካ ሰርተህ ሞዴሎችን ማቴሪያሎችን ምናምን ሁሉ ነገር አስተካከለ ደግሞ የሚሰፋ የሚሰራ ስራ ነው ስራው ጫማ ስራ። ስልጠናም በግል እየወሰድኩ ነው። የሆነ ጫማ ስራዎች አሉ፣ እነሱንም እንትን እያደረኩ ነው በግል።
ወደ ውጪ ዘገባ እናልፋለን። ጣሊያናዊው የመኪና አምራች ተቋም ፒኒንፋሪና በዓለማችን ለየት ያለ በኤሌክትሪክ የሚሰራ ዘመናዊ መኪና ለገበያ አቀረበ። የመኪና ዋጋው 2.2 ሚሊዮን ዶላር ሲሆን ምንም የአየር ብክለት የሌለውና በሰዓት 400 ኪሎ ሜትር መሽከርከር ይችላል ተብሏል። በተጨማሪም በጄኔቫ ስዊዘርላንድ እየተካሄደ ባለው የመኪና አውደ ርዕይ በዓለማችን በውድነት በክብረ ወሰን የተመዘገበ መኪና ለሽያጭ ቀርቧል። አስማረ ብርሃኑ።
በጄኔቫ በተደረገ አዲስ የመኪና ሞተር የፈጠራ ትዕይንት ፒኒንፋሪና የተባለ የመኪና ዲዛይነር ኩባንያ ከፍተኛ አቅም ያለው በኤሌክትሪክ የሚሰራ መኪናን ይፋ አድርጓል። ይህ አዲስ ፈጠራ የኢጣሊያውን የመኪና ዲዛይነር መስራች ባቲስታ ፋሪናን በማሰብ ባቲስታ ተብሏል። የፔኒንፋሪና አውቶሞቢል ዋና ስራ አስፈጻሚ ሚካኤል ፔርስኬ የኤሌክትሪክ መኪናው ከሌሎች ኩባንያዎች ጋር በጋራ ዲዛይን መደረጉ የበለጠ ውጤታማ እንዳደረገው ገልጿል።
It's the best of Italian design.
በጣም ጥሩ የሚባል የጣሊያን ዲዛይን ነው። ጥሩ ከሚባሉት የአውሮፓ ኢንጂነሪንግና ከሲሊከን ቫሊ ቴክኖሎጂ ጋር በመዋሃድ የተሰራ።
ይህ በኤሌክትሪክ ቻርጅ ተደርጎ የሚሰራው ባቲስታ የተባለው መኪና ፍጥነቱን ከ0 ወደ 100 ኪሎ ሜትር በሰዓት ለመቀየር 2 ሰከንዶች ብቻ ይፈጁበታል። በአጠቃላይ በሰዓት 400 ኪሎ ሜትር መጓዝ ይችላል። አንድ ጊዜ ቻርጅ በተደረገ ባትሪውም 450 ኪሎ ሜትር የመጓዝ አቅም አለው ተብሏል። የአውቶካር መጋዚን editorial director የሆኑት ጂም ሆልደር ፈጠራው ሰዎችን ለመርዳት ያለመ፣ ለዚች ምድር ስጋት የሆነውን የሞተር መኪኖቹን ዘመን የሚቀይር ነው ብለዋል።
Here is, yes, an established player in the car market, but not really with
አሁን ላይ በመኪና ምርት የተሰማሩ ተዋናዮች በርካታ ናቸው። ነገር ግን ለሰዎች ያለውን ጥቅምና ጉዳት ከግምት ውስጥ አስገብተው የሚሰሩ የሉም። የዚህ ከፍተኛ አቅም ያለው የመኪና ሞተር ስራ ግን ወደ አዲስ ዘመን የሚያሻግር ነው። በሞተር የቆየውን የመኪና ፈጠራና ችግሮቹን የሚቀርፍም ነው።
ባቲስታ የኤሌክትሪክ መኪና የአየር ብክለቱ ዜሮ ሲሆን በ2.2 ሚሊዮን ዶላር አዲሱ ባቲስታ ለገበያ ቀርቧል። በተለይ ወቅቱ ለአካባቢ ጥበቃ ትኩረት እየተሰጠ ያለበት በመሆኑ የባቲስታ መኪና ፍላጎት ከፍ ሊል እንደሚችልም ተገምቷል። በዚሁ በጄኔቫ ዓመታዊ የሞተር ትዕይንት የዓለማችንን ውድ መኪና ያቀረበው ደግሞ የፈረንሳዩ ቡጋቲ የተባለው ኩባንያ ነው። ቡጋቲ የዓለማችንን ውዷን መኪና ላልታወቀ ግለሰብ ከታክስ በፊት ወደ 11 ሚሊዮን ዶላር እንደሸጠም ተገልጿል።
ለሰዓቱ የተዘጋጁት የቢዝነስ